ሰላም፣ ዛሬ የማሳያችሁ ጨዋታ ሚካዶ ጨዋታ ይሆናል። ሚካዶ በዓለም ላይ የሚታወቅ ሁለት እና ከዛም በላይ ተጫዋቾች በረጃጅም ስንጥሮች የሚጫወቱት ጨዋታ ነው። ስሙን ያገኘው ትልቁን ነጥብ ከሚያስገኘው ስንጥር ከዚህኛው ማለት ነው፣ ሚካዶ ከሚባለው ስንጥር ነው። ሚካዶ በጃፓንኛ ንጉስ ማለት ነው። ጨዋታውን ለመጫወት 41 ረጃጅም ስንጥሮች ያስፈልገናል። እነዚህ ስንጥሮች በተለያዩ ቀለማት ምልክቶች ተደርጎባቸዋል። አምስት አይነት ቀለማት አሉ። አንደኛው ሚካዶ በመባል ይታወቃል። 20 ነጥብ ያስገኛል። ብዛቱም አንድ ብቻ ነው። ሁለተኛው ሰማያዊ ቀይ፣ ሰማያዊ፣ ሰማያዊ፣ ቀይ፣ ሰማያዊ፣ ማንዳሪን በመባል ይታወቃል። 10 ነጥብ ያስገኛል። ብዛቱም አምስት ነው። ሶስተኛው ቀይ፣ ሰማያዊ፣ ቀይ፣ ሰማያዊ፣ ቀይ ቦንዝን ሲባል 5 ነጥብ ያስገኛል። ብዛቱም አምስት ነው። አራተኛው ሰማያዊ፣ አረንጓዴ፣ ቀይ ሲሆን ሳሙራይ በመባል ይታወቃል። 3 ነጥብ ያስገኛል። ብዛቱም 15 ነው። አምስተኛውና የመጨረሻው 2 ነጥብ ብቻ ያስገኛል። ስሙም ኩሊ ነው። ብዛቱም 15 ነው። በአጠቃላይ እስከ 170 ነጥብ ማግኘት ይቻላል ማለት ነው። ጨዋታውን ለመጀመር አንድ ተጫዋች ስንጥሮቹን በቁሙ ሰብስቦ ከያዛቸው በኋላ እንደ ማሽከርከር አድርጎ ይለቃቸዋል። የጨዋታው ዓላማ የተቻለውን ያህል ስንጥር መሰብሰብ ይሆናል። አሁን ተጫዋቾቹ ተራ በተራ ይጫወታሉ። በተራው አንድ ተጫዋች ተራው ሲደርስ አንድ ስንጥር ብቻ ሌላ ስንጥር ሳያንቀሳቀስ ለማንሳት ይሞክራል። ያንቀሳቀሰውን፣ የወሰደውን ስንጥር፣ ያነሳውን ስንጥር ይወስዳል ማለት ነው። ከፎረሸ ግን ተራው ለሚቀጥለው ተንቀሳቀሰ፣ ሌላኛው ተረኛ ይጫወታል ማለት ነው። በተቻለን መጠን ትላልቅ ነጥብ ያላቸውን ስንጥሮች ለመውሰድ እንሞክራለን ማለት ነው። በሁለት እጅ ማንሳት ይቻላል። ከታች ስቦ ማንሳት ይቻላል። ማሽከርከር ይቻላል። ዋናው ሌላ ስንጥር አለመንቀሳቀስ መሆኑ ነው። ያው ይሄንንም እንደዚህ መውሰድ ይቻላል። ሌላ ስንጥር ሳያንቀሳቀሱ መሰብሰብ ይቻላል። ለየት ያለ ህግ ያለው እችኛዋን ስንጥር ያለው፣ ሚካዶ የምትባለዋ ስንጥር ያለው ተጫዋች እችን ስንጥር እንደ ድጋፍ መጠቀም ይችላል። በዚች ስንጥር ወደ ላይ ከፍ አድርጎ ማንሳት ይችላል። የዚች ስንጥር ልዩ ኃይሏ ይሄ ነው ማለት ነው። መጨረሻ ላይ የቀረው ስንጥር አይቆጠርም። ስንጥሮቹ ተወስደው ካለቁ በኋላ በነጥብ ብዛት ብልጫ ያለው ተጫዋች አሸናፊ ይሆናል። አንዳንድ ጊዜ ረጅም ጊዜ ሊፈጅ ይችላል፣ ግን ቆንጆ ጨዋታ ነው። የሚካዶ መጫወቻችንን ለማዘጋጀት ቤታችን የምንፈልግ ከሆነ የሚያስፈልጉን 41 የበርገር stick ኦች እንዲሁም ሶስት color ይሆናሉ። መልካም ጨዋታ።